እኔን ሳታማክረኝ ለምን ተርባይኖቿን ማሰራት ጀመረች ሲል የተቆጣው የግብጽ መንግስት የአፍሪካ ቀንድን የማተራመስ ዘመቻን በይፋ አስጀምሯል። በሁለት የጦር አውሮፕላኖች የተሞላ የጦር መሳሪያና ሰራዊት በትናንትናው ዕለት ወደ ሶማሊያ መላኩ ተረጋግጧል። ለዚህ የካይሮና ቪላ ሶማሊያ ጸብ አጫሪ ተግባር ኢትዮጵያ የምትወስደው የአጸፋ እርምጃ በጉጉት ይጠበቃል። የዛሬው ጂኤምኤን መረጃ ቀዳሚ ጉዳያችን ነው። ዕለተ ረቡዕ ነሐሴ 22 ቀን 2016 ዓ.ም። ጤና ይስጥልን ክቡራን ቤተሰቦቻችን፣ እንደምን ዋላችሁ? ይህ ጂኤምኤን ኢትዮጵያ ነው። እንኳን ደህና መጣችሁ። ዕለታዊውን ጂኤምኤን መረጃ ከዚህ ሰዓት አንስቶ ማቅረብ እንጀምራለን። በቆይታችን አገር አቀፍና ዓለም አቀፍ ጉዳዮችን ትሰማላችሁ። በያላችሁበት መልካም ቆይታ እንዲሆንላችሁ ከልብ እንመኛለን። በዛሬው ቆይታችን ሌሎች የምንመለከታቸው ዋና ዋና ጉዳዮች፦ ሶማሌላንድ ከጎረቤት ሶማሊያ ጋር ከዚህ በኋላ ምንም አይነት የሰላም ንግግሮች እንዳይደረግ የሚከለክል ሕግ ልታወጣ መሆኑ ተሰምቷል። ይህ በእንዲህ እንዳለ የኢትዮጵያ መከላከያ ሰራዊት ከአሸባሪው አልሸባብ ጋር ከባድ ውጊያ መጀመራቸው ተሰምቷል። ትላንት በሶማሊያዋ ባኮል ክልል በሚገኝ የኢትዮጵያ መከላከያ base ላይ አሸባሪው ኃይል ጥቃት መክፈቱን ተከትሎ ውጊያው መጀመሩን የሶማሊያ መገናኛ ብዙሃን ዘግበዋል። ሩሲያ ዩክሬን ኩርስክ ላይ ጥቃት መክፈት የቻለችው በአሜሪካ እርዳታ ነው ስትል ወነጀለች። ሞስኮ የኪየቭ ኃይሎች ግዛቷን እንዲወሩ ዋሽንግተን ማገዟን ማረጋገጥ እንደቻለች ገልጻለች። እንዲህ አይነቱ እርምጃ ወደ አስከፊ ሁኔታ ሊያመራ እንደሚችል ያሳወቀችው ሞስኮ አሜሪካ ሩሲያ እንዴት ያለ ምላሽ እንደምትሰጥ ታውቃለችም ብላለች። አሜሪካና እስራኤል የሐማሱ መሪ ያለበትን ስፍራ ለማወቅ ለአስጨራሽ ትግል ቢያደርጉም የሐያ ሲንዋር የገባበትን ቦታ ማወቅ እንዳልቻሉ ተሰማ። ላለፉት 10 ወራት ሁለቱ አገራት ያላቸውን የረቀቀ የስለላ ቴክኖሎጂ ቢጠቀሙም ሲንዋር እምጥ ይግባ ስምጥ ሊገኝ አልቻለም ተብሏል። ክቡራን ቤተሰቦቻችን፣ የጂኤምኤን ኢትዮጵያ የዩቲዩብ ገጽን like፣ share እንዲሁም subscribe እንድታደርጉ በትህትና እንጠይቃችኋለን። አሁን ወደ ዝርዝሮቹ እናልፋለን። በያላችሁበት መልካም ቆይታ እንዲሆንላችሁ በድጋሚ እንመኛለን። እኔን ሳታማክረኝ ለምን ተርባይኖቿን ማሰራት ጀመረች ሲል የተቆጣው የግብጽ መንግስት የአፍሪካ ቀንድን የማተራመስ ዘመቻን በይፋ አስጀምሯል። በሁለት የጦር አውሮፕላኖች የተሞላ የጦር መሳሪያና ሰራዊት በትላንትናው ዕለት ወደ ሶማሊያ መላኩ ተረጋግጧል። ለዚህ የካይሮና ቪላ ሶማሊያ ጸብ አጫሪ ተግባር ኢትዮጵያ የምትወስደው የአጸፋ እርምጃ በጉጉት ይጠበቃል። የታላቁ የኢትዮጵያ ህዳሴ ግድብ ተርባይኖች ስራ በጀመሩ ማግስት ግብጽ ወታደሮቿንና ወታደራዊ ቁሳቁሶቿን ወደ ሶማሊያ ማሰማራቷን የሚገልጹ መረጃዎች ወጥተዋል። ይህ እርምጃ ካይሮ ቀጠናውን ለማተራመስ የወሰደችው ጸብ አጫሪ ተግባር መሆኑ ቢታወቅም ሰሞነኛው የግድቡ ተጨማሪ ተርባይኖች ኃይል የማመንጨት ዜና አስቆጥቷት ያሳለፈችው ውሳኔ እንደሆነ በስፋት ተወርቷል። ትናንት የኢትዮጵያ አዋሳኝ በሆነችው የሶማሊያዋ ሂራን ግዛት ውስጥ ይሰማራል የተባለን የጦር መሳሪያና ሰራዊት የጫኑ ሁለት የግብጽ ወታደራዊ አውሮፕላኖች በሞቃዲሾ አደን አዴ አውሮፕላን ማረፊያ ማረፋቸውን ዘገባዎች አረጋግጠዋል። ይህም ፕሬዚደንት አብዱልፈታህ አልሲሲ ከሶማሊያ አቻቸው ሐሰን ሼክ ሞሐሙድ ጋር የፈረሙትን የመከላከያ ስምምነት ተከትሎ የመጣ ነው ተብሏል። አውሮፕላኖቹ ግብጽ ከ2 ዓመታት በፊት ከአሜሪካ የገዛቻቸው C-130 ሄርኩለስ ወታደራዊ የጭነት አውሮፕላኖች መሆናቸው ተገልጿል። እነዚህ ያልተረጋገጡ መረጃዎች 10,000 የግብጽ ወታደር ግማሾቹ በአፍሪካ ህብረት ጥላ ስር፣ ግማሹ ደግሞ ከሶማሊያ መንግስት ጋር በሚደረግ የተናጠል ስምምነት ለኢትዮጵያ አጎራባች በሆኑ የሶማሊያ ግዛቶች ይሰማራሉ ሲሉ ጽፈዋል። እነዚህ ዘገባዎች የካይሮ ሰላም አስከባሪ በዋነኛነት በሂርሸበሌ፣ ጋልሙዱግና ደቡብ ምዕራብ እንዲሁም ጁባላንድ ግዛቶች ይሰማራሉ ሲሉ ያልተረጋገጡ መረጃዎችን አሰራጭተዋል። ቢሆንም ግን በርካቶች የትላንቱን ክስተት ቪላ ሶማሊያና ጋላቢው አብዱልፈታህ አልሲሲ ኢትዮጵያ ላይ ፍርሃት ለመስደድ በሚል ያሰራጩት ተራ ፕሮፓጋንዳ መሆኑን በመግለጽ ላይ ይገኛሉ። ምንም አይነት ሰራዊት ብሎም የጦር መሳሪያ ከአውሮፕላኑ ሲራገፍ ባልታየበት ከግብጽ የዓመታት ፉከራ የማሰማት ባህሪ አንጻር የሚሰራጨው መረጃ ከፕሮፓጋንዳነት እንደማይዘል ያስቀምጣሉ።
ካይሮ እንደሚባለው የጦር ኃይሏን ወደ ፈራረሰችው ሶማሊያ ለመላክ የምትወስን ከሆነ ራሷንም ቪላ ሶማሊያንም ወደ እሳት እየጨመረች መሆኑን የአፍሪካ ቀንድን ሁኔታ በቅርበት የሚከታተሉ የፖለቲካ ተንታኞች እየገለጹ ይገኛል። የግብፃውያን ብቸኛ ፍላጎት ኢትዮጵያን መክበብ ነው። ደፍረው ጥቃት መሰንዘር አይችሉም። ይህም በሶማሊያ አሸባሪውን አልሸባብ ለመዋጋት የነበረውን ትኩረት ያዳክማል። በዚህ ሳቢያ አልሸባብ ካለበት ወጥቶ ቪላ ሶማሊያን ጭምር ሊቆጣጠር እንደሚችል እነዚሁ ተንታኞች እያስጠነቀቁ ይገኛል። ግብጽ ከዚህ ቀደም በሱዳን የነበራትን መሰል ኢትዮጵያን የማስጨነቅ ሙከራን የሚያስታውሱት እነዚህ ተንታኞች ካርቱምን ዛሬም ድረስ ለዘለቀ ቀውስ ከመዳረግ ያለፈ ሰላም የማስፈን ውጥን እንደሌላት ሞቃዲሾን እያሳሰቧት ይገኛል። ኢትዮጵያና አጋሮቿ ይህንን የግብጽ በሶማሊያ መገኘት ቀይ ባህርና የኤደን ባህረ ሰላጤን ለማረጋጋት ያዘኑትን ውጥን ችግር ውስጥ ሊከት እንደሚችል በመገንዘብ ጉዳዩን በቅርበት ሊከታተሉ እንደሚገባ እያሳሰቡ ይገኛል። ከሶማሊያ ስድስት የፌዴራል ግዛቶች አምስቱ ይህንን የሐሰን ሼክ መሐሙድ ውሳኔ በይፋ መቃወማቸው መዘገቡ ይታወሳል። እስካሁን ጋልሙዱግ፣ ሂርሸበሌ፣ ጁባላንድ፣ ፑንትላንድ እና ደቡብ ምዕራብ ተቃውሞ ያሰሙ የግዛት መንግስታት ናቸው። በተለይም ከኢትዮጵያ ጋር የምትዋሰነውና ጁባላንድ ውስጥ የምትገኘው የሂራን ክልል ባለስልጣናትና የሀገር ሽማግሌዎች እጣፈንታችን ከግብጽ ጋር ሳይሆን ከኢትዮጵያ ጋር ነው ሲሉ ከፍተኛ ተቃውሞ እንደሰነዘሩ መዘገቡ ይታወሳል። ትናንት ካይሮ ሶማሊያ መግባቷን የሚገልጹ መረጃዎች ከወጡ በኋላም በሂራን የተቃውሞ ድምጾች ተሰምተዋል። ሂራን ራሷን ከሶማሊያ የመገንጠል ዘመቻ እንደምትጀምርም በርካታ የዛች ክልል የማህበረሰብ አንቂዎች እየገለጹ ይገኛል። ይህ የሶማሊያ የውስጥ ክፍፍል ለኢትዮጵያ ስልታዊ ድል እንደሚፈጥር ይታመናል። እንደ ፑንትላንድና ሂራን ባሉ ክልሎች የመገንጠል እንቅስቃሴን በመደገፍ ኢትዮጵያ የሐሰን ሼክ መሐሙድ መንግስትን ማዳከምና ከግብጽ ተጽዕኖ ጋር የሚጋጭ ቀጠናን መፍጠር እንደምትችል በርካቶች ያስቀምጣሉ። በሶማሊያ የሚገኘው የኢትዮጵያ ሰላም አስከባሪ ኃይል የእነዚህን ክልሎች ቪላ ሶማሊያን የማውገዝ ዘመቻን ለመደገፍና የግብጽ ወታደሮችን ሚዛን ለመጠበቅ ያስችላልም ተብሏል። ኢትዮጵያ ሀገራዊ ጥቅሟን ለማስጠበቅና ክልላዊ መረጋጋትን ለማረጋገጥ ተከታታይ ወሳኝ እርምጃዎችን መውሰድ እንዳለባት በመግለጽ ላይ ይገኛሉ። ኢትዮጵያ ልታስብባቸው የሚገቡ በርካታ ስትራቴጂካዊ ምላሾች የቀረቡ ሲሆን ከነዚህም መካከል ከሶማሊላንድ ጋር የተፈራረመችውን የባህር በር ስምምነት ያለአንዳች ማዘግየት ተግባራዊ ማድረግ የሚለው ቀዳሚው ነው። ይህ እርምጃ የኢትዮጵያን ኢኮኖሚያዊና ስልታዊ ቁመና ከማሳደጉም በላይ የሞቃዲሾንም ሆነ የካይሮን ውሳኔ የተሳሳተ ሂሳብ ስሌት መሆኑን ያሳያል ተብሏል። ሶማሊላንድን እንደ ሉዓላዊ ነጻ ሀገር መቀበል ከሀርጌሳ ጋር አጋርነትን የበለጠ ማጠናከር ከዚሁ ጋር ተያይዞ ሊወሰድ የሚገባ እርምጃ መሆኑን ተንታኞች ይገልጻሉ። አሸባሪው አልሸባብ የግብፅን ጦር በሶማሊያ የማሰማራት ሀሳብን የተቃወመ ሲሆን ይህም ለኢትዮጵያ ስትራቴጂያዊ ጥቅም ሊሆን እንደሚችል ይታመናል። ኢትዮጵያ ወደ ቀይ ባህር ለመመለስ የምታደርገውን እንቅስቃሴ ከሚደግፉ እንደ ኤሚሬትስና እንግሊዝ ካሉ አጋሮቿ ጋር ያላትን ግንኙነት አጠናክራ መቀጠል እንዳለባትም ተቀምጧል። ከዚህ ባለፈም የአሸባሪውን አልሸባብ ስጋትነት ለአፍሪካ ህብረትና ተመድ በሚገባ አስረድቶ የኢትዮጵያን ሰላም አስከባሪ ማቆየትና ማጠናከር የግብፅን ህልም ከንቱ ለማስቀረት እንደሚያስችል ተገልጿል። በተለይም በኢትዮጵያና ሶማሊያ ድንበር አቅራቢያና ለኢትዮጵያ ብሔራዊ ደህንነት ወሳኝ በሆኑ ክልሎች ይዞታን ማጠናከር ይገባል። ኢትዮጵያ ሶማሊያ ላይ ብቻ ሳይሆን ግብፅም ላይ ጫና ማሳደር የሚያስችል የጨዋታ ካርድ በእጇ እንደያዘች ይታመናል። ከሰሞኑ ግንባታው እያለቀ መሆኑ ይፋ የሆነው የህዳሴው ግድብ ኢትዮጵያ ባሻት ሰዓትና ሁኔታ ወደ ግብጽ የሚፈሰውን ውሃ መዝጋትና መክፈት እንደምትችል ለመላው ዓለም ያሳየችበት መሆኑ ይታወቃል። ወደ ግብጽ የሚሄደውን የውሃ ፍሰት እንደምትወስን ጭምር በማስታወስ ካይሮ በሶማሊያ ያላትን ወታደራዊ ተሳትፎ እንድታስብበትና የራሷን የውሃ አቅርቦት ማረጋገጥ ላይ ትኩረት እንድታደርግ ማስገደድ እንደሚቻል ተገልጿል። ስለሆነም ኢትዮጵያ እነዚህን በእጇ ላይ የሚገኙ ካርዶችን በመጠቀም ስጋቱን ከማስወገድ ባለፈ በአፍሪካ ቀንድ ላይ ያላትን የመሪነት ሚና አስጠብቃ ማስቀጠል እንደምትችል ይታመናል። አሁን ደግሞ አጫጭር ጉዳዮችን እንመልከት። ሶማሊላንድ ከጎረቤት ሶማሊያ ጋር ከዚህ በኋላ ምንም አይነት የሰላም ንግግሮች እንዳይደረግ የሚከለክል ሕግ ልታወጣ መሆኑ ተሰምቷል። ትላንት የአሜሪካ ድምጽ የሶማሊኛ ክፍል ባሰራጨው ዘገባ ላለፉት 12 ዓመታት ሲደረጉ የመጡ እነዚህ ውይይቶች አሁን ላይ መቆም እንዳለባቸውና ሀርጌሳ እንደ ሀገር ከሚያውቋት ጋር ብቻ መጓዝ እንዳለባት ተጠቁመዋል። የአፍሪካ ቀንድ የፖለቲካ ምህዳርን በአዲስ መልክ ሊገልጽ በሚችል ወሳኝ እርምጃ ሶማሊላንድ ከሶማሊያ ጋር የሰላም ውይይቶችን በዘላቂነት የሚያቆም ሕግ ለማውጣት ከጫፍ ደርሳለች ተብሏል። የአሜሪካ ድምጽ የሶማሊኛ ክፍል ባወጣው ዘገባ መሰረት የሶማሊላንድ የህግ አውጪ ምክር ቤቶች ከሞቃዲሾ ጋር ወደፊት የሚደረግን ንግግር የሚከለክል ህግን አስተዋውቀዋል። ውሳኔው ሀርጌሳ ከሶማሊያ መንግስት እየደረሰባት ያለውን ጥቃት ለመከላከል በሚል የተሰጠ ምላሽ እንደሆነ ተገልጿል። የቀረበው ህግ ሞቃዲሾ ሶማሊላንድ ሉዓላዊ ሀገር መሆኗን አምና ተቀብላ ካልመጣች በስተቀር ማንኛውም ንግግር እንዳይደረግ ይከለክላል። እርምጃው ለቪላ ሶማሊያና ዓለም አቀፉ ማህበረሰብ ግልጽ መልእክት እንደሆነም ታምኗል። ሶማሊላንድ ከሶማሊያ ጋር ያላትን ዲፕሎማሲያዊ ግንኙነት በማቋረጥ የነጻነት ጥያቄዋን ከሚደግፉ ሀገራትና አካላት ጋር ያላትን ግንኙነት ለማጠናከር ትኩረት ሰጥታ እንደምትሰራም ታውቋል። የኢትዮጵያ መከላከያ ሰራዊት ከአሸባሪው አልሸባብ ጋር ከባድ ውጊያ መጀመራቸው ተሰማ። ትላንት በሶማሊያዋ ባኮል ክልል በሚገኝ የኢትዮጵያ መከላከያ base ላይ አሸባሪው ኃይል ጥቃት መክፈቱን ተከትሎ ውጊያው መጀመሩን የሶማሊያ መገናኛ ብዙሃን ዘግበዋል። የባኮል ነዋሪዎች እንደተናገሩት የሽብር ቡድኑ ተዋጊዎች ከፍተኛ ውድመት አስተናግደው የተረፉት ብቻ ወደ መጡበት እንደተመለሱ፣ የቀሩት እንደተገደሉ መስክረዋል። በደቡብ ሶማሊያ በምትገኘው ባኮል ክልል ዋና ከተማ ሁዱር ትላንት ከባድ ውጊያ መቀስቀሱን የሚያመላክቱ ዘገባዎች እየወጡ ይገኛል። ውጊያው በኢትዮጵያ ጦርና አልሸባብ መካከል ተቀስቅሷል ያሉት እነዚህ ዘገባዎች ሁኔታው ከባድና ውስብስብ የሚባል እንደሆነ ገልጸዋል። የአልሸባብ ኃይሎች በኢትዮጵያ ጦር ሰፈር ላይ ጥቃት ከሰነዘሩ በኋላ የፊት ለፊት ጦርነት መጀመሩን የሁዱር ነዋሪዎች ገልጸውልናል ሲሉ በርካታ የሶማሊያ መገናኛ ብዙሃን ዘግበዋል። ረጅም ሰዓት በፈጀው ውጊያ የኢትዮጵያ ጦር መድፍ ጭምር ተኩሷል ሲሉ አክለዋል። የሁዱር ከተማ ባለስልጣናት የኢትዮጵያ ጦር ሁኔታውን መቆጣጠሩን ገልጸው የማጥራት ስራ እየተሰራ መሆኑን ተናግረዋል። ሁዱር በሚገኘው የኢትዮጵያ ጦር ሰፈር ላይ ጥቃት ያደረሱት የአልሸባብ ታጣቂዎች ሙትና ቁስለኛ ሆነው ወደ ኋላ እንዳፈገፈጉ አክለዋል። ነዋሪዎችም ሌላ ጦርነት ሊነሳ ይችላል ብለው እንደሰጉ እነዚህ ዘገባዎች አክለዋል። ሁኔታውን አሁንም አሳሳቢ ነው ሲሉ ገልጸዋል። ባኮል የአልሸባብ ጠንካራ ይዞታ ከሚባሉ የሶማሊያ ክፍሎች መካከል አንዷ ነች። ሩሲያ ዩክሬን ኩርስክ ላይ ጥቃት መክፈት የቻለችው በአሜሪካ እርዳታ ነው ስትል ወነጀለች። ሞስኮ የኪየቭ ኃይሎች ግዛቷን እንዲወሩ ዋሽንግተን ማገዟን ማረጋገጥ እንደቻለች ገልጻለች። እንዲህ አይነቱ እርምጃ ወደ አስከፊ ሁኔታ ሊያመራ እንደሚችል ያሳወቀችው ሞስኮ አሜሪካ ሩሲያ እንዴት ያለ ምላሽ እንደምትሰጥ ታውቃለችም ብላለች። ትላንት ሁለት የሩሲያ ከፍተኛ ሹማምንት አሜሪካ ከኪየቭ የኩርስክ ዘመቻ ጀርባ እንዳለች መረጋገጡን ተናግረዋል። የሩሲያው የዓለም አቀፍ የስለላ ቢሮ ኃላፊ ሰርጌይ ናሪሽኪን ሀገራቸው ኪየቭ ወደ ሩሲያ ምዕራባዊ ኩርስክ ግዛት ገብታ ወራ ለመያዝ በራሷ አቅዳለች ብላ እንደማታምን ተናግረዋል ሲል መንግስታዊው ታስ የዜና ወኪል አስነብቧል። እንዲሁም የሩሲያው ምክትል የውጭ ጉዳይ ሚኒስትር ሰርጌይ ራያብኮቭ ትላንት እንዳስታወቁት ዩክሬን በሩሲያ ምዕራባዊ ክፍል ኩርስክ እየፈጸመች ባለው ጥቃት የአሜሪካ ተሳትፎ ግልጽ የሆነ እውነታ ነው ሲሉ ተናግረዋል። ዋሽንግተን ኪየቭ ወደ ኩርስክ ከመግባቷ በፊት ስለ እቅዷ አልነገረችኝም፣ በድርጊቱ በጭራሽ አልተሳተፍኩም ስትል ትናገራለች። ራያብኮቭ እንዲህ አይነት እርምጃ ወደ አስከፊ ሁኔታ ሊያመራ እንደሚችል ገልጸው ዋሽንግተን ሩሲያ እንዴት ያለ ምላሽ እንደምትሰጥ ታውቃለች ብለዋል። ሩሲያ የብሪታንያ ታንኮችን እንዲሁም የአሜሪካ ሮኬቶችን ጨምሮ የምዕራባውያን የጦር መሳሪያዎች በኩርስክ በዩክሬን ጥቅም ላይ እንደዋሉ ትናገራለች። ኪየቭ የኩርስክን ድልድይ መምታት የቻለችው በአሜሪካ ሂማርስ ሚሳይሎች እንደሆነ ሞስኮ አረጋግጣለች። ኒውዮርክ ታይምስ እንደዘገበው አሜሪካና ብሪታንያ ዩክሬን ኩርስክን እንድትወር ያስቻላትን የሳተላይት ምስሎችን ሰጥተዋል። አሜሪካና እስራኤል የሐማሱ መሪ ያለበትን ስፍራ ለማወቅ ለአስጨራሽ ትግል ቢያደርጉም የያህያ ሲንዋር የገባበትን ቦታ ማወቅ እንዳልተቻለ ተሰማ። ላለፉት 10 ወራት ሁለቱ ሀገራት ያላቸውን የረቀቀ የስለላ ቴክኖሎጂ ቢጠቀሙም ሲኒዋር እምጥ ይግባ ስምጥ ሊገኝ አልቻለም ተብሏል። የአሜሪካው ኒውዮርክ ታይምስ እንዳስነበበው እስራኤልና አሜሪካ የሐማሱን መሪ ያህያ ሲኒዋርን በማደን ከ10 ወራት በላይ ሲተባበሩ ቆይተዋል። አሜሪካ ሰራሽ መሬት ዘልቆ የሚገባ ራዳርን ጨምሮ ሲኒዋርን ፍለጋ ሁለቱ መንግስታት ሰፊ የሚባል ሀብት እንዳፈሰሱ ተገልጿል። ሆኖም አንድ የእስራኤል ባለስልጣን ለጋዜጣው ሲናገሩ የእስካሁኑ ሙከራ ዋጋ የለሽ ነው ሲሉ ገልጸዋል። እስራኤል ሲንዋርን ማስወገድ ሐማስን ጨርሶ ማጥፋት እንደሆነ ታምናለች።
ስለሆነም የእሱ መደምሰስ ትልቅ ስኬት ነው ብላ እየሰራች ነው። ጠቅላይ ሚኒስትር ቤንጃሚን ኔታንያሁ በጋዛ ያለውን ወታደራዊ ዘመቻ ለማስቆም የያህያ ሲንዋርን ሞት እየጠበቁ ይገኛል ሲል የመረጃ ምንጩ አስነብቧል። የተከበራችሁ ቤተሰቦቻችን፣ የዛሬውን GMN መረጃ በዚሁ እናበቃለን። አብራችሁ ስለነበራችሁ ከልብ እናመሰግናለን። በያላችሁበት ሰላም ቆዩን። መልካም ጊዜ።